ተጀመረ። በእኛ ፋንታ የዛሬ እንግዳዬ ውልደቷ ገና ከአሁኑ ጾታ ጠቀስኩኝ፣ ችግር የለውም። ውልደቷም እድገቷም ጅግጅጋ ነው። የመጀመሪያ ደረጃ ትምህርቷን ቅዱስ ሚካኤል ጅግጅጋ አንደኛ ደረጃ ትምህርት ቤት ከተማረች በኋላ ሁለተኛ ደረጃ ትምህርቷን እዛው ጅግጅጋ high school አጠናቃ ዩኒቨርሲቲ ደብረ ብርሃን ደረሳት፣ ሶሺዮሎጂ ተመደበች። ነገር ግን ለቲያትር ከነበራት ለ art፣ ለኪነ ጥበብ፣ ለትወና ከነበራት ከፍተኛ ፍቅር በዛን ሰዓት ቲያትር መማር ፈልገው ቲያትር ላልደረሳቸው ተማሪዎች አዲስ አበባ ዩኒቨርሲቲ እየፈተነ ያስገባ ስለነበረ ተፈተና ገባች በ2007 ዓ.ም። ከዛ በኋላ ግን እስከምትመረቅ ወይ እስከምትጨርስ አልጠበቀችም። በርካታ ስራዎችን የሰራችው እዛው በተማሪነት ጊዜዋ አዲስ አበባ ዩኒቨርሲቲ ያለች ነበረ። ከማስታወቂያ ከባንክ ማስታወቂያ ጀምሮ ድርሳነ ቤል እስከተሰኘ ፊልም፣ ከዛ ደግሞ 724 የተሰኘ የተሰራ ነገር ግን ያልወጣ ፊልም፣ ከዛ በኋላ ደግሞ ለፍቅሬ ስል የተሰኘ ፊልም ከኤርሚያስ ታደሰና ከመኮንን ላከ ጋር፣ ከዛ በኋላ እንደ ፋራ የተሰኘ ፊልም፣ እነዚህን ሁሉ ፊልሞች የሰራችው እዛው ተማሪ እያለች ነበር። ሌላ ይቅርና አሁን ዘመን የተሰኘ ተከታታይ ቴሌቪዥን ድራማ ላይ እንኳን ተወዳጅነትን ያተረፈችበት ዳናይት የተባለችውን ገጸ ባህሪ cast ሲያደርጓት እዛው ተማሪ ነበረች አዲስ አበባ ዩኒቨርሲቲ። ከአዲስ አበባ ዩኒቨርሲቲ ከወጣች በኋላ የመጀመሪያ የሰራችው ፊልም ተፈጣሪን ነው። በተመረቀች በሳምንቱ ነው ቀረጻ ውስጥ የገባችው፣ ገና የምረቃ ጊዜዋን እንኳን በአግባቡ ሳታጣጥመው። ከዛ በኋላ ከተፈጣሪ በኋላ የሰራችው ፊልም ደግሞ የሴት ፍቅር የተሰኘ አሁን ለእይታ የበቃ ሲኒማ ላይ ያለ ፊልም ነው። ከትወና ከፊልምና ከማስታወቂያ ባሻገር አሁን አሁን የሙዚቃ ክሊፖች ላይም እያየናት ነው። የሙሉ ዓለም ታከለ ስራ የሆነው ግጥምም ዜማም ድምፃዊም ሙሉ ዓለም ታከለ የሆነበት ደምቀሽ ስትወጪ የተሰኘው ሙዚቃ ክሊፕና የጎሳዬ ተስፋዬ ልቧን አልፎ የተሰኙት ክሊፖች ላይ ሀኒዬ እዚህ ጋር እርዳታሽን እፈልጋለሁ። ትወና ላይ ተወነች ከተባለ ክሊፕ ምንድን ነው የሚባለው? ክሊፕ ላይ ተሳተፈች ነው?
ብዙዎቹ ሞዴል ነው የሚሉት፣ modeling ነው የሚሉት።
ሞዴል ነው የሚሉት፣
እኔ ግን ትወና በሚለው ስም ያምራል ብዬ አስባለሁ።
እዛው አይደል?
አዎ።
እንዳላቀላቅለው ብዬ እኮ ነው። አሁን እዛ ጋር ትወና ተብሎ አንተ እንደዚህ አይደለም ምናምን ከሚባል ልጠይቅሽ ብዬ ነው።
አዎ፣
ወይ ሞዴል ወይ ትወና ብለን እንያዘው።
ትወና።
ትወና።
አዎ፣
ተዋናይት ሀና መርሃ ጽድቅ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ ዛሬ ስለመጣሽ።
በጣም ነው የማመሰግነው ስለጋበዝከኝ።
አዎ ጥሩ አድርጌ ሸምድጃለሁ ብዬ አስባለሁ። የነገርሽኝ
በጣም እኔ ራሴ ፈርቼህ ነበር።
አይደል?
አዎ፣
ያዛባን እዚህ ጋር ጥያቄ አለ ብለሽ ልትገቢብኝ ነበረ። እንደዚህ አይደለም ብለሽ
አይ ጥሩ ሸምዳጅ ነው።
አዎ በጣም አመሰግናለሁ። በድጋሚ ተዋናይት ብዬ አስተዋወቅኩሽ በስፋት በትወናው አውድ ላይ ስላለሽ እንጂ ድርሰትና directing ላይ እንዳለሽ ሰዎች ነግረውኛል። እዚህ ጋር የሚነሱ ጥያቄዎችም ይኖራሉ፣ ግን በስፋት አሁን ያለሽው ትወና አውድ ውስጥ ይመስለኛል።
አዎ።
ወደ ጥያቄዎቹ ከማለፋችን በፊት አንድ ሁለት ነገሮችን እናንሳና
እሺ፣
ደምቀሽ ስትወጪ የትኛው ነው የሚቀድመው? ደምቀሽ ስትወጪ ነው ልቧን አልፎ ነው ከክሊፖች የሚቀድመው?
ደምቀሽ ስትወጪ።
ደምቀሽ ስትወጪ የሙሉ ዓለም ታከለ ስራ አይደለ?
አዎ አዎ
እዛ ላይ በጣም በአሪፍ ሁኔታ ከሙዚቃውን የሚገልጽ አለባበሶች እየለበስሽ ነው ደምቀሽ ስትወጪ ነበር ክሊፑ ላይና
አዎ
ተመልካቾችም አሁን እያዩት ባለው መሰረት እንግዲህ በጣም አሪፍ ክሊፕ ነው። ይህ ስራ ድምፅም ግጥምም ዜማም የሙሉ ዓለም ታከለ ነው።
አዎ
ስለሱ ካነሳን አይቀር ሙሌ በጣም በሚያሳዝን ሁኔታ አሁን ያለበትን ሁኔታ እናውቃለን ብዙዎቻችን፣ እና እዛ ላይ አስተባባሪ ነች መሰለኝ ኮሚቴ ውስጥ የስነ ጽሁፍ ምሽትም ሲዘጋጅ ከዚህን ጀምር።
አዎ። እሺ፣ የሙሌ የአሁን ጊዜ ጓደኛ አይደለም። ወደ 3 አመት ምናምን ጓደኝነታችን ወደኋላ ይሄዳል። ግን እንደ አጋጣሚ ሆኖ እንደዚህ አይነት ነገር ተከሰተ። ስለዚህ እንደ ጓደኛ ምንድነው ማድረግ ያለብን ሲባል ብሩክ ሞላና ነብዩ እንድሪስ የግጥም ምሽት የተሻለ ነው፣ አሁን አሁን ጥሩ audience አለው ብለን አሰብንና እነሱ መጀመሪያ organize አደረጉት ይሄን ፕሮግራም፣ ተቀላቀልኳቸው። So እኔ ቃል ኪዳን ጥበቡ፣ ብሩክ ሞላና ነብዩ እንድሪስ ሆነን የግጥም ምሽት አዘጋጀን።
መስከረም 19።
አዎ፣ በዚህ አጋጣሚ የግጥም ምሽቱ የኛ ሀሳብ ይሁን እንጂ ትልቁን ሚና የተጫወቱት ግጥም ለማንበብ ፈቃደኛ ሆነው የመጡት ባለሙያዎች ናቸውና በጣም በሚገርመው ሁኔታ almost ከግማሽ በላይ አያውቁትም፣
ሙሌን
ሙሌን አያውቁትም። እና ምንድነው ማድረግ ያለብን ብለው ሲያስቡ እንዳጋጣሚ ይሄኛውን ጥያቄ እኛ ስናቀርብ በደስታ ነው እንጂ የመጡት በአካል አያውቁትም፣ አግኝተውት አያውቁም። እንደ ማንኛችንም በቴሌቪዥን ሙዚቃው ሲለቀቅ ከማየት እንጂ አያውቁትም ነበርና ለማያውቁት ሰው ፍቃደኛ ሆነው መጥተው ፕሮግራሙን ደግሞ በጣም የሚገርም ፕሮግራም ነበረ። እንደዚህ አይነት ፕሮግራም እንትን ብለዋልና ያለነሱ መልካም ፍቃድ ይሄ ነገር አይሆንም ነበር። ስለዚህ እግዚአብሔር ያክብርልኝ እላለሁ በዚህ አጋጣሚ።
አዎ፣ እንግዲህ የሙሌም ሁኔታ በተሻለ ሁኔታ ደርሶ በአዳዲስ ስራዎች ወደፊት እንደምናየው ተስፋ እናደርጋለን።
አዎ።
እግዚአብሔር ከእሱ ጋር ነው የምንለው።
አሜን።
ደምቀሽ ስትወጪ፣ ደምቀሽ ስትወጪ፣ ደምቀሽ ስትወጪ ጨረቃ ፈረስ፣ ደምቀሽ ስትወጪ፣ ደምቀሽ ስትወጪ፣ ደምቀሽ ስትወጪ ጨረቃ ፈረስ፣ የማይሳቂቁበት የዓይኖች ብርሃን ያረፉበት፣ ቀለማቱን ቢያጎላቸው አንቺን መግለጥ ተሳናቸው።
ቀጥታ ወደ ጥያቄዎቹ ከማለፋችን በፊት ሀና አትፍሪ፣ አይዞሽ።
በጣም የፈራሁት።
ጥያቄዎቹ
አዎ፣ ምን ምን ይሆን ብዬ።
አይዞሽ፣ ብዙም አያስፈሩም። አንድ 20 ጥያቄዎች ናቸው፣ ብዙም አይደሉም። ጊዜሽ እንዳንሻማብሽ ብለን ነው።
አይ
ከዛ በፊት ግን ምን እሱ እዚህ ጋር ይቀመጥ ጠይቆ ነው ዞር የሚለው አይደል?
እሺ፣ ቀለል አደረኩ። ጠያቂ ለነገሩ ምን አለበት? አዎ ብንቀያየር ደስ ይለኝ ነበር።
ችግር የለም። ሁሉም በተራ በተራ እዚህ ጋር እንግዳ ሲሆኑ ከአንቺ ጀምራለሁ፣ ጠይቂልኝ ብዬሽ።
እሺ።
ከዛ በፊት ግን ሀና አሁን በአሁን ሰዓት ላይ ምን እየሰራች ነው የሚለውን ነገር እኔና ወደዛ እናልፋለን።
Okay። በአሁን ሰዓት አንድ ያለቀ ፊልም አለ፣ 10 ይባላል። የሰይፈ ሚካኤል ፊልም ነው። በዚህ አጋጣሚ ሰይፈ ሚካኤል ማለት በጣም ብዙ ስራዎችን የሰራ ልጅ ነው። ግን ብዙዎቻችን እንወድቃለን፣ እንነሳለን። በብዙ ውድቀትና መነሳት ውስጥ ያለፈ ልጅ ነው። ይሄኛው ፊልም በጣም ጥሩ ነው። እግዚአብሔር ፈቅዶ ጥሩ ስራ ይሆንለታል ብዬ ተስፋ አደርጋለሁ። ሌላ አሁን ከተፈጣሪ 2 በፊት የምንሰራው ስራ አለ። ኤርሚያስ ታደሰ፣ ቃል ኪዳን ጥበቡ፣ ሄኖክ ድንቁ፣ ነብዩ እንድሪስና እኔ ሆነን አንድ ላይ የምንሰራው አንድ ፊልም አለ። Almost script አልቆ ለኤርሚያስ ተሰጥቷል። ኤርሚያስ ነው direct የሚያደርገው። ስለዚህ ሙሉ ድጋሚ የተሰጠውን script እንደ አዲስ rewrite አድርጎ direct የሚያደርገው እሱ ስለሆነ ልክ እሱ እንዳለቀ ወደ ቀረጻ እንጀምራለን። ሌላ ደግሞ
እናንተም ከተፈጣሪ ሁለት በፊት እሱም ከሶስተኛው አይን ሁለት በፊት።
አዎ
እሺ፣
አዎ። ስለዚህ ከዛ በፊት ደግሞ አንዳንድ እጄ ላይ ያሉ script ኦች አሉ፣ የሰው script ኦች እያየን እንደ ቅደም ተከተሉ እንሰራለን ማለት ነው።
በጣም ጥሩ። አሁን አሁን እያየ እንዳለው ደግሞ ማስታወቂያውንም ጎን ለጎን እየሰራን
አዎ አዎ።
ቆንጆ። በጣም ቀጥታ ወደ መጀመሪያው ቪዲዮ እንለፍና አራት ጥያቄዎች ናቸው በአጠቃላይ።
እሺ
ሁለቱን እነግርሻለሁ፣ ሁለቱን ደግሞ እዚሁ ታያቸዋለሽ።
እሺ።
ስለዚህ የመጀመሪያውን ልንገርሽ ወይ ደግሞ የመጀመሪያዋን ልንገርሽ። ለምን እንደሆነ አላውቅም፣ ሩታ በሚል ቅጽል ስም ነው የምትታወቀው።
Okay።
ብሩክታዊት ሳሙኤል ረጅም ጊዜ ነው መሰለኝ ትውውቃቸው አይደል?
አዎ
አንድ አራት ጥያቄዎችን ይዛለች መጣለች።
የሚገርም ነው።
እንዳማረበት ምንም አልልም፣ ከራሷ አንደበት እንስማው።
እሺ
ስለ ዘመንም ስለ ሌላም ነገር ታነሳልናለች።
እሺ።
ብሬክ ሲቀጥልን እስኪ።
እንግዲህ ሀንዬ እያየሽኝ ነው፣ እንኳን አገኘሽኝ። እና አንቺን መጀመሪያ መጠየቅ የምፈልገው ሁል ጊዜ ቀረጻ ላይ ጽዮንና ዳናይት character ኦች ሁሌ እንደተጣሉ ነው እና ጽዮን እንደተቆጣችሽ ነው። ከቀረጻ እስክንወጣ እኔ እንደፈራሽኝ ነው። የሆነ ነገር ሁላ ስልሽ ትበሳጫለሽ። ምን አድርጌሽ ነው? እሷን ነገር በደንብ አብራሪልኝ። እሷን ታብራሪ ነው የምፈልገው። ሌላው ደግሞ ተፈጣሪ ፊልም እንደምናውቀው በጣም ለየት ያለ ነው። እኔ በጣም የወደድኩት ነው። ስንቴ እንዳየሁት ታውቂዋለሽ። እና እስኪ ስለ ተፈጣሪ ፊልም በደንብ ንገሪልን እና ያንቺንም ጥንካሬ ስለሚገልጽ እና ደግሞ በቀረጻ ወቅት የሚያጋጠመሽን ክፍለ ሀገሩ ስትሰሩ እሱንም በደንብ እንድታጫውች እንፈልጋለሁ። ሌላ ልልሽ የምፈልገው ደግሞ እስካሁን የሰራሻቸው ፊልሞች አሉ። ከብዙ crew ጋር ትገናኛለሽ። ከብዙ ሰዎች ጋር ስትገናኚ እንደኔ ነው ማለት እኔ ጋር መጀመሪያ ስትገናኛለሽ ጸባይ ነው ወይስ ከሌሎቹም ጋር ይቀየራሉ ወይ ጸባይሽ ነው? ቶሎ ቶሎ ትበሳጫለሽ እና እሷን የብስጭትም ነገር ሌላም ቦታ አለ ወይስ ለእኔ ብቻ ደበቅ አድርገሽ ያሳየሽኝ part ናት? እሷንም በደንብ እንድትነግሪኝ እፈልጋለሁ። ጎን ለጎን ደግሞ የሆነ ጊዜ ወደ አጣዬ ተጉዘን ነበርና እዛ ያገጠመንን ነገር አንቺ ብታጫውቻቸው ደስ ይለኛል። በቃ አጣዬ ለሌላ ፕሮግራም ለሰርግ እንሄድ ነው።
ምን ሲሰራ ነው? አትረሳውም፣ ማይረሳ ገጠመኝ ነው።
የምትረሳው አይመስለኝም። በታሪክ አትረሳውም፣ እርግጠኛ ነኝ። በቃ
ቆይ ግን ለምንድን ነው በሰላም ሀገር ላንቺ ብቻ ጦርነት የሚታይሽ?
ያለ ምክንያት አይደለም እኮ ጦርነት የታየኝ።
መቼም እንደምታየው ይሄ ሬሳ የሆነ ሰውዬ ከዚህ በኋላ ሰው ሆኖ ስራውን ይሰራዋል ብዬ አላስብም።
ሰሚኛለሽ? ከአሁን በኋላ እንደዚህ አይነት ነገር ስትናገሪ ብሰማሽ ምላስሽን ቆርጬ በትኩሱ ነው እሺ ማጎርጥሽ።
እንዴ ይኸውልሽ በ2 ደቂቃው ከፊቴ ላይ ዞር በይ።
በ2 ደቂቃ ቀርቶ በ2 ሰዓት ከዚህ ጋር ዞር ባል ምን ታመጫለሽ?
ሴትዮዋ ጤነኛ አይደለችም እንዴ? ልትበይ ነው?
ቀለል ካሉት እንጀምር ብዬ ነው እንጂ ከበድ ያሉት አሉ በኋላ። ቀለል ካሉት እንጀምርና ዘመን ቀረጻ ላይ ለምንድን ነው ከቀረጻ በኋላ ራሱ የምትኮሳተሪብኝ፣ የምትፈሪኝ፣ የምትደነግጪው? ነው የመጀመሪያ ጥያቄው።
ብሩክቲ በነገርክ ላይ በጣም የምትገርም actress ነች እና ከቀረጻ በፊት ሰላም እያወራን ምናምን ልክ ቀረጻ ከተጀመረ በኋላ ትቀየርብኛለች። እንደምታውቃት ትሆናለች፣ character ኡ ላይ እንደምታውቃት ትሆናለች እና አንዳንዴ ትገርመኛለች። በቃ በጣም ጎበዝ ነች በጣም ማለት ነው። እና ልክ እሷ እንደዛ መሆን ስትጀምር እኔ ደግሞ እየተበሳጨሁ እሄዳለሁ። ያናደኛል። እንዴ ሰው ልጅ እንዴት እንደዚህ ይሆናል?
ባንዴ ከብሪክት ወደ ጽዮን።
አዎ እኔ ራሴ ከዳናዊት ወደ ሀና እመለስነች ልጅ አማታል እንዴ ወደሚለው እገባለሁ እና ከዛ በኋላ ማይለቀኝም። እውነቷን ነው። እሷም ቶሎ መመለስ ትችላለች። እኔ ደግሞ ቶሎ ለመመለስ ትንሽ ይከብደኛልና ለዛ ነው የኔ እናት።
ወደ ሀና እስክመለስ
አዎ ጊዜ ይፈጅብኛልና የእውነት በተለይ ከእሷ ጋር አብሬ የምመለስ ከሆነ ከቀረጻ በኋላ ሌላ ወሬ እያወራችኝ ምናምን ምናምን ነው እንትን የምትለኝ እና በጣም ነው የምትታገሰኝ።
አንቺ ግን እዛው ስሜት ውስጥ ነሽ።
በጣም ነው የምትታገሰኝ።
ዶላሩ ወደ እኛ account አይገባም፣ እሷ ወስደዋለች ማለት ነው።
እንዴት ነው አይገባም ማለት እንዴ? በአዲሱ account እንደገባ እርግጠኛ ሆናችኋል እንዴ ነገራችሁ?
አዎ ነግረናል።
እና
ዳናዊት የተሳሳተችው ስህተት ይኖራል እንጂ በፍጹም ሊሆን አይችልም። አይሆንም። ዳናዊት ተሳስተሻል።
እንዴት ሆኖ ነው የተሳሳተ መረጃ ይዤ መጥቼ ለእናንተ የምነግራችሁ? ተው እርግጠኛ የሆንኩበትና እውነቱን እኮ ነው እየነገርኳችሁ ያለሁት።
እንዴ እኮ እንዴት ሆኖ ነው? ቆይ ጠዋት አብረን አይደለም እንደ ችግር እንደሌለ የሰማነው?
አዎ ሰምተናል።
እና ታዲያ
በትክክል ገንዘቡ ለእሷ መድረሱን የሚያሳይ text ስላሳየችኝ ነው እርግጠኛ ሆኜ እየነገርኳችሁ ያለሁት።
ሁለተኛው ጥያቄ ስለ ተፈጣሪ ነውና ስለ ተፈጣሪ ንገሪን፣ ለየት ያለ ፊልም ነውና በዛ ላይ ደግሞ ክፍለ ሀገር የገጠማችሁ ገጠመኞችም ይኖራል ለቀረጻ በወጣችሁባቸው ጊዜያት ነው የምትለው።
አዎ ተፈጣሪ በጣም ከባድ ፊልም ነበረ ለኛ። ምክንያቱም አንድን ፊልም ተዋናይ ሆነህ ስታየውና ፕሮዲውሰር እና ዳይሬክተር ሆነህ ከዛ ደግሞ እየተወንክ ስታየው በጣም አይገናኝም። ሌላ ዓለም ነው እሱና እሱ በራሱ ትንሽ challenging ነበረ። በዛ ላይ እኛ በምንቀርጽ ሰዓት እንደምታውቀው ያው የጅጅጋ ልጅ ነኝና ጅጅጋ ረብሻ ተፈጥሮ ነበረ፣ ኃይለኛ ረብሻ። ሰው ቤተሰቦቼን ማግኘት አልችልም ነበረ። ስልክ አያነሱም፣ ካነሱም የሚያዋሩኝ በጣም ድምጻቸውን ቀንሰው ነበረ ምናምንና በጣም ያስጨንቅ ነበር እሱ moment። እና እዛ ላይ የነበሩት ጋሽ ደቤ ግሩሜ እራሳቸው እየደወሉ ቤተሰብ ጋር ሰላም ናቸው እያሉ እያረጋጉኝ ምናምን ነበር የተቀረጸው። ስለዚህ እሱ በጣም ፈታኝ ነበረ።
አዎ አሁን የሳኩት ለምን ታውቂያለሽ? እኔ እንጃ ክፍለ ሀገር ምን እንደገጠመን አላስታውስም ምናምን ብትይኝ ይሄንን ነገር እንደ መረጃ ይዤ ነበርና እሱስ ማውራት ስትጀምሪ ለዛ ነው የሳኩት። እና አዳማ በሐምሌ 28 ረብሻ ላይ መሰለኝ አይደል?
ነበር። አዎ
በጣም ማይሆን tragedy የሆነ ቀን አሳልፋ እንደውም መጨረሻ ላይ በጋሽ ደቤ ስልክ ነው ቤተሰቦቿ የተገኙት አሉኝ መረጃ ሲነግሩኝ ውስጥ አዋቂዎች አይደል?
አዎ አዎ አያነሱም ነበረ እና መጀመሪያ እንደዚህ አልመሰለኝም፣ እንደዚህ ከባድ ነገር አልመሰለኝም ነበረ። ዝም ብዬ ቀለል አድርጌ አስቤው ነበረ። ግን እናቴን ደውዬ ሳውራት ድምጿ ይንቀጠቀጣል፣ በጣም የፍርሃት መንፈስ አለ ውስጧ፣ ማውራት አልችልም ትለኛለች ምናምን። ምንድን ነው እየተፈጠረ ያለው? በጣም confused ያደርጋል። እና ካስታወስክ ደግሞ ለ3 ተከታታይ ቀን ነበረ እንደዚህ አይነት ነገር የነበረው እና በዛ ላይ ደግሞ social media የሚባል ነገር አለ እና ሁሉም crew ጠዋት ጠዋት በተለይ ከእንቅልፋችን ተነሳ አይገርምም እንደዚህ ሆናሉ ምናምን እንደ ቀላል ነገር ነው የሚያወሩት እነሱ። አንተ ግን አስቦ እንግዲህ እናት፣ አባት፣ እህት፣ ወንድም እንዳለ ሙሉ ቤተሰቦቼ እዛ ነው ያሉት እና በጣም ከባድ ነበር። በጣም ከባድ ነበር እሱ ጊዜ።
ስለ እኔ አንተን ይመስላል። በተለይ እንደሱ ፈገግ ስትል። እውነቴን እኮ ነው። ልጅነት በፈገግታ ይመሰላል። አንተ ግን ለመምሰል ነው እንጂ ለመሆን አልታደልክም። ልጅነትን ተነጥቀሃል።
ሶስተኛው ጥያቄዋ ከብዙ ሰው ጋር በተለያዩ ፊልሞች ትገናኛለች አለችኝና አሁን ደግሞ እኔ ልጨምርልሽ ከፊልም ባሻገር በማስታወቂያና በሙዚቃ ፊልም ትገናኛለሽ። ለሁሉም ሰው የምታሳየው ባህሪ አንድ አይነት ነው ወይንስ እኔ ጋር መጀመሪያ ስታሳይ እንደምትቆጣውና እንደምትበሳጨው ነው አለች።
እሷ ላይ በጣም እቆጣለሁ።
በእውነት?
አዎ፣ ግን የምቆጣው ባህሪዋን ስለማታውቀው ነው። አንተ በጣም ነው የምታሸማቅቀኝ እኔን።
እንዴት?
በቃ ብቻ በጣም የምታሸማቅቀኝ ከጓደኞቿ ጋር ስታወራ፣ ከቤተሰቦቿ ጋር ምናምን ስታወራ እንደዚህ ፊልም ላይ እንደምታውቃት አይደለችም። በጣም ግልጽ ናት። ፊት ለፊት ነው እያንዳንዱን ነገር የምትናገረው ምናምን እና እሱ ነገር እኔን ያሸማቅቀኛልና እንቆጣታለን። ለምንድን እንደዚህ የምትይው አንቺ አምሻል ምናምን በቃ አብዛኛው ሰዓታችን ጭቅጭቅ ላይ based ያደረገ ነው። ምክንያቱም እሷ የኔን መሸማቀቅ enjoy ታደርገዋለች እና ደስ ይላታል። እኔ ፊት እንደዛ normal ሰው ፊት የማትናገራቸው ነገሮች እኔ ፊት ስትሆን ትናገራቸዋለች እና ለዛ ነው የምቆጣት።
ትናገር ሌላ crew ጋር የለም ይሄ አንቺም ማሸማቀቁን ካቆምሽ አንቺ ጋር መቆጣት ይቀንሳል ነው።
የለም። አዎ አዎ።
ስለ አጣዬ ሰርግ እናውራ።
እሺ።
ምንድን ነበር የገጠመው? መቼ ነበርና የማን ሰርግ ነበር?
Okay። የፌበን ሰርግ ነበረ። ፌበን ማለት ዘመን ላይ የነጻነት ፍቅረኛ ሆና የምትሰራዋ ገጸ ባህሪ የባህር ዳሯ ልጅ ማለት ነው።
የባህር ዳሯ ልጅ።
እና ለእሷ ሰርግ ነበር የሄድነው እና አጣዬ እንግዲህ እኔ የጂጂጋ ልጅ ነኝ፣ ሙቀት ነው ጂጂጋ።
እሺ።
አጣዬ የተለየ ነው። የለም በቃ እኔ አይቼ አላውቅም እንደዚህ አይነት ሙቀት። እና እንደ አጋጣሚ ሆኖ ድንኳን ውስጥ ነበር ሰርጉ። መጀመሪያ እንደዚህ አልመሰለንም፣ ቀለል አድርገን ነበር የሄድነው ምናምን እና አልቻልንም፣ በቃ አልቻልንም። እነሱ ራሳቸው አቅቷቸው ነበረ። በዛ ላይ 6 ሰዓት ነው ሰርጉ፣ በዛ ሙቀት ምናምን እና እንደ አጋጣሚ ሆኖ ብሩክቲ ከእናቷ ጋር ነበር የመጣችውና እናቷ ከውጪ ስለመጣች ማራገቢያ ምናምን ቀድመው ገምተዋል እንደዚህ አይነት ነገርና እየተቀባበልን አልኩ አንድ ጠረጴዛ ላይ ወደ 8 9 እንሆናለን። ያችን ማራገቢያ በቃ life saver ያደረግናት። በተራ በተራ ደቂቃ ተይዞልን ነበር የምናራግበው። ከዛ የሆነ ሰዓት ሙሽራዋ ቀማችን ማራገቢያውን።
ከሙሽራ ማን ይቀማ?
በቃ ሙሽራዋ ቀማችን፣ ተስፋ ቆረጥን። ከዛ ብሩክቲም የሆነ ሰዓት የራሴ ነው አይነት ነገር ተጫወተችና ተቀበለችን። የኔ ነው ብላ ብትቀበለንም በእናቷ አስለምንን ተቀበልናትና በጣም ሙቀት ነበር። እኔ አይቼ አላውቅም እንደዚህ አይነት ሙቀት።
ከአጣዬ ከወጣን በኋላ የጅጅጋ ብርድ ማለት ጀመረች። አኔ አለችኝ ይሄን ያለው
በጣም በስንት ጣዕሙ
ኧረ ጅጅጋ ቅዝቃዜ እያለች መጣን።
በጣም ብያለሁ። በእውነት በጣም ከባድ ነበረ። በጣም እና እሷ እንደውም 3 ቀን የቆየችው እግዚአብሔር ይሁናት። በ3 ቀን እኔ ደርሶ መልስ ነው የሄድኩት።
አንቺ ደርሶ መልስ ነው
እሷ 3 ቀን ቆይታለች።
ለምደው ነው የመጣችው።
አዎ ለምዳው ነው የመጣችው። ለመሆኑ ሰዓትህን አይተኸዋል? ለምንድን ነው በሰዓትህ የማትገባው? እንዴት ሆኖ ነው አንተ እያረፈድክ ሌላ ሰራተኛ ማርፈድ የሚችለው?
የአረሩ ሙድ እያስቡ።
እውነት actor ብትሆን እኮ ነው የሚሻል።
ሁለተኛውን ለመጨረሻ ጊዜ ሁለተኛውን ጥያቄ ማንነት ልንገርሽ።
እሺ።
ከዛ በኋላ ያሉት ሶስተኛና አራተኛውን እዚሁ ላይ እንደማረበት ታየዋለሽ።
እሺ።
ከሙዚቃ ክሊፖች የመጨረሻው ክሊፕ ላይ ልቧን አልፎ ላይ አብረሽ ከሄኖክ ድንቁ ጋር ሰርተሻል።
እሺ።
ይሄኔ ደግሞ ከክሊፑን ባሻገር ብዙ አይነት ገጠመኞችና ብዙ አይነት ህይወት ተሞክሮች ረዘም ያለ ዓመታት ትተዋወቃላችሁ።
አዎ አዎ።
እንግዲህ ከእንደዚህ አይነት ዓመታት በትወናውም በሙዚቃውም በተለያዩ ማህበራዊ ህይወትሽ ውስጥ የሚያውቅሽ ሰው ምን ሊጠይቅሽ ይችላል?
እኔ እንጃ ሄኖክ
አስበሽዋል? እንዳልኩሽ ደግሞ ጥያቄዎቹ በደረጃ ከበድ ያሉ እንዲመጡ ተደርገዋል።
በእውነት በስመ አብ።
ኢሳያስ ይባላል ዳይሬክተራችን። በዳይሬክተራችን መልካም ፍቃድ።
ሀኒሻ እንዴት ነሽ? አሁን የምጠይቅሽ ጥያቄዎች አሉ። አንዳንዴ ለስራም ይሁን ለመዝናናት ከከተማ ስንወጣ ለትንሽም ሰዓት ይሁን መኪና ሲነዳ እንቅልፍሽን ትተኛለሽ። እንቅልፋም ነሽ እያልኩኝ አይደለሁም፣ ግን ይህ ነገር ልምድ ነው ወይንስ እንቅልፋም ሆነሽ ነው? ይህን ነገር እንደ አንድ ጥያቄ ያዥልኝ። ሌላው ደግሞ የምትመሰጪው ነገር አለሽ። ይህን ነገር I think ከኛ ከጓደኞች ውጪ ብዙ ሰው አያውቀውም መሰለኝ።
ተሰብስበን ይሁን ለብቻሽ ሆነሽ የምትመሰጪው ነገር አለሽ። መስታወትም እያየሽ ይሆናል፣ ሙዚቃ እያዳመጥሽ ብቻ በራስሽ ካፌ ውስጥም ይሁን ቤት ውስጥም ይሁን ተመስጠሽ የምታደርጊያቸው የራስሽ mood ውስጥ የምትገቢባቸው ነገሮች አሉ። የምትሰሪያቸው facial expression ኦች እና character ውስጥ የምትገቢያቸው ነገሮች አሉ፣ የማናውቃቸው character ኦች ውስጥና እነዛን ደግሞ በማስረጃዎች ይዘናቸዋል እኔና ነባና እነዛን ነገሮች የምታደርጊው የእውነት mood ውስጥ ገብተሽ ነው ወይንስ ምን ስታደርጊ ነው? እንደዚህ አይነት እንቅስቃሴዎች በዘፈንም ይሁን በሰዎች እንቅስቃሴ የምትዝናኝባቸው moment ኦች አሉ የራስሽ የሆኑ። ሁሌ እኔ ጋርም ጥያቄ የሚፈጥርብኝ ነገር ስለሆነ ተመልካቾቻችን ስለማያውቁት ይሄንን ባህሪሽን እንድትነግሪልን እፈልጋለሁ። ሌላው ሶስተኛው ጥያቄ ደግሞ እንግዲህ ሰው የወደደው ስራ ሰርተናል እኔና አንቺ፣ እንዴት ያን የመሰለ እንባ እንዴት መጣልሽ በልልኝ እስኪ። አልፎን ስንሰራ መጨረሻ ላይ የተሰራው አንድ scene አለች እና እዛ ጋር የነበሩትን crew ኦች በሙሉ አስደንቀሻቸዋል። የሚገርም ስሜት ነበር ያ ስሜት እና እንደዚህ አይነት ስሜቶች እውነትም ሰው ሲነካ ነው ይሄንን ነገር ማውጣት የሚችለው እና ይሄ ስሜት እንዴት መጣለሽ? እውነትም ዘፈኑ በጣም ገብቶሽ ነው ወይንስ የልጅቷን አልፈለግም ባይነት ውስጥሽን ሰርስሮት ነው? ብቻ እንዴት ሆነሽ ያንን እንባ ልታወጪው እንደቻልሽ ጠይቅልኝም ስላሉኝ ነው። በምን ስሜት ውስጥ ሆነሽ እንደሰራሽው እባክሽ ይሄንን ተመልካቾቻችን በእርግጠኝነትም ሊጠይቁሽ የሚፈልጉት ጥያቄዎች ነው። በ inbox ም እኔ ስለሚጠይቁኝ ነው።
የቱንም ያህል ወደሽ ብጥር አልቻልኩም፣ ይቅርታ አዝናለሁ። ገና ተጽፏል ያየዋል ዓይኔ ፍቅር ባይኗ ጽፎ ያየዋል ዓይኔ።
እናመሰግናለን። ይሄ ባለበት እግዚአብሔር ያክብርልን።
እሺ ሚስጥር አውጥቷል። በስመ አብ
ይሄን ሚስጥር ደግሞ የሚገርምሽ ያጠናከሩልኝ ሰዎች አሉ ከመድረክ ጀርባ።
በስመ አብ። እንኳን ቪዲዮን አልሰጡ እንጂ ችግር የለም።
አያናድድ ቪዲዮ ሰጠኝ። በጣም ያናድድ ቪዲዮ ያለመስጠታቸው ነው።
አዎ
ከመጀመሪያው ጥያቄ ስንጀምር ግን ረጅም ይሁን አጭርም ርቀት ትተኛለሽ መንገድ መኪና ውስጥ ልምድ ነው ምንድን ነው ነው ጥያቄው።
አዎ አዎ ከሄኒ ጋር ብዙ ቦታ እንሄዳለን እንደዚህ እና እንዳውም ጂጂ ጋር ደርሶ መልስ ሄደናል በሱ መኪናና በቃ በጣም ነበር የሚያሳዝነው። ብቻውን ነበር የሚነዳው ተኝቼ ማለት ነው።
ብቻውን ነው የሚሄደው
እና እንትን አልችልም፣ ይሄ resist ማድረግ አልችልም። ከደከመኝ ደከመኝ ነው። ወደ ቤት ስንሄድም አሁን ከኤርሚ ጋር ሁልጊዜ እየተኛው አስቸግራቸዋለሁ።
ወይ? ግን አሁን አንቺ ብትይዙስ መኪናው
እግዚአብሔር ይወቀው እንግዲህ መኪና ስትይዝና ያው አንድ አይደለም።
ጋቢና ስትቀመጥ ይለያል
ከጋቢና ራሱ አልቀመጥም፣ እንዲመቸኝ ከኋላ ነው የምቀመጠው።
ለመተኛት
አዎ እና ልምድ ነው።
ልምድ ነው አይደል? በጣም ግን ያዝናናኝ ነገር ልንገርሽ። አሁን ስለ ጉዞ ነው ያወራነው አይደል? ከጉዞ ውጪ ራሱ አሉኝ አንዳንድ ሰዎች ሲነግሩኝ ቤትም የትም ቦታ ይሁን ከእንቅልፏ ቀስቅሳታና ከእንቅልፏ ቀስቅሳት በደንብ አውርታ ችግር የለውም ብላ ቃል ገብታል፣ ብዙ ነገር በቃ ቃል ገብታል፣ ምንም በቃ እኔ ጠዋት ፈጽምልሃለሁ አምላክ ችግር የለውም ብላ ጠዋት ማን የምትለው ነገር አለ።
በስመ አብ
እኔ ምኑ ጋር
አዎ አዎ በስመ አብ ምን አይነት ሰዎች ናቸው? በማለት
ራስሽ ንገሪኝ። ይሄንማ
ድክመቴን ያውቁታል። እንቅልፌ ድክመቴ ነው። አጉል ሰዓት በጣም በማይሆን ሰዓት አሁን ለምሳሌ ቢሮ ረጅም ሰዓት ቢሮ እንቀመጣለን ምናምን እና ወይ ማታ በቂ እንቅልፍ ካላገኘው ወይ ቅዠት ላይ ካደርኩ ምናምን ብቻ የተረበሸ ሌሊት አለ አይደለ? እንደዚህ አይነት ሌሊት ካሳለፍኩኝ ቢሮም desk ላይ ጠጋ ጠጋ አድርጌ እተኛለሁ እና
በዛ ሰዓት መጥተው የሚያስገቡት ቃል አለ።
በጣም ብዙ ነገር ነው የሚያስብኝ በእውነት። ደግነቱን እኔም አላስታውስም ብዬም አልፋቸዋለሁ እንጂ ቢያደርጉት ኖሮ በቃ
አላዋራችሁም ምናምን ትያለሽ።
አዎ ምን መሰለ እቺ ልክ በቃ የሚገርም እንቅልፍ ሊወስድህ ያለችው የመጀመሪያዋ moment አለች ደስ የምትለዋ moment፣ እሱን moment enjoy እንዳደርግ አያደርጉኝም። ወይ ይበጠብጡኛል ወይ የሆነ ነገር ያስብሉኝ፣ ብቻ እርብሽ ነው የሚያደርጉኝና በዚህ አጋጣሚ እንደውም እባካችሁ ተውኝ፣ ሌላ ምለው ነገር የለም።
የሰው ልጅ 8 ሰዓት መተኛት አለበት።
አዎ በእውነት ልተኛበት ተውኝ።
ልተኛ ወደ ምትሰጠው እንለፍ። Character ውስጥ ገቢ ነው ምንድን ነው የሚባለው? እና እኔም የሰማኋት አንድ ቅመማ ትሁን ማጠናከሪያ እነግርሻለሁ። ግን እስቲ ስለምትመሰጭ ነገር እናውራ።
ሄኖክ እግዚአብሔር የስራህን ይስጥ።
አሜን።
በጣም አስጨናቂ ጥያቄ ነው የጠየቀኝ። ቀላል ይመስላል ግን አዎ በጣም አስቸግራችኋለሁ መሰለኝ እየተመሰጥኩ። እኔ ግን አላቆም፣ መመሰጤንም አላቆም። የሆነ የራሴ የሆነ moment ሲኖረኝ በጣም እየቀረጹ አስቸግረውኛልና privacy ን እንደውም ነጥቀውኛል። በዚህ አጋጣሚ ምንም privacy ሊሰጡኝ አልቻሉም። በእውነት እውነቴን ነው። አሁን ለምሳሌ ዘፈን እያዳመጥክ ከሆነ ሁሉም የየራሱ mood አለው አይደል? አንተ ወይ በቃ ልተክዝ ትችላለህ ምናምን፣ እና እኔም በራሴ ስሜት ስሆን የሆነ ሰዓት ቪዲዮ ነው የማየው፣ ካለፈ በኋላ ነው ደግሞ ይሄ ደግሞ መቼ ነው ምናምን የምልበት አይነት moment በእውነት።
ከገጸ ባህሪ ጋር በተያያዘስ ነው? ጥናት ስታጠኚ ገጸ ባህሪ እንደዛው ነው?
ከገጸ ባህሪ አንጻር ሳይሆን ለምሳሌ ዝም ብለህ imagine የምታደርጋቸው character ኦች አሉ አይደለ? ለምሳሌ አፉ የተጣመመ ሊሆን ይችላል። ብቻ weird የሆኑ ነገሮች።
ብሰራ ብለሽ።
አዎ፣ ብቻ የሆነ ጭንቅላቴ ውስጥ የመጣልኝ character ካለ ወይ እንደዛ አወራለሁ ወይ እንደዛ እራመዳለሁ ወይ ምናምን፣ እና እኔ እንትን አላቸውም፣ notice አላረጋቸውም እነሱን፣ እነ ሄኖክን ማለት ነው። በጣም ጓደኛ ስለሆንን እንዴት ነው ይሄ እንትን የማይልህ የማይጋፋህ አይነት ሰው፣ ምንም ብታረግ ነፃነት የሚኖርህ ሰው፣ እንደዛ በእንደዛ አይነት ስሜት ነው እኔ የማደርገው። እነሱ ግን ቪዲዮ እየቀረጹ እንደዚህ torture እያደረጉኝ ነው።
በጣም ይሄ ከፍተኛ የሆነ የስነ ልቦና
አዎ፣ የስነ ልቦና ጫና በእውነት አዎ።
አሳድረውብኛል። እና ይሄንን መረጃዎች ያጠናከሩልኝ ሰዎች ምን አሉኝ መሰለሽ? አሁን እሱ እንደውም ያለው መስታወት ፊት ምናምን ነው አይደል ሄኖክ ያለው፣ ኮንሰርት ማሉ ልትመሰጥ ትችላለች አሉ። ምንም ችግር የለባትም።
በስመ አብ።
በቃ ቦታው ምናምን አይወስነውም። ምንም ያለ ጫጫታ ውስጥ ሁሉ የሆነ የራሷን ዓለም ስላ ገጸ ባህሪ ምናምን ምናምን እንዳልሽው ልትመሰጥ ችግር የለባትም።
አዎ፣ ግን አሁን በጓደኛ መሀል መቅረት ያለበት ነገር ነው እንጂ እንደዚህ
አይ ይሄ አሪፍ እኮ ተሞክሮ ሊሆን ይችላል እኮ። ወደፊት ትወና ውስጥ መግባት ለሚፈልግ ሰው እንደዚህ ማረ አድርጎ ያ ገጸ ባህሪ እስኪሰጣችሁ አትጠብቁ፣ ፈጥራችሁም ተመሰጡ።
በጣም ነው የሚያሳዝነው። እሺ፣ በጣም ነው የሚያሳዝነው በእውነት ያዝኜበታለሁ።
በኋላ እንገናኝ አይነት ነገር ነው።
አዎ፣ ያንተ ተራ እንገናኝ።
የልቧን አልፎ ላይ የምር ምን እያየሁት ነበረ። መጨረሻ ላይ ያወጣሽው እንባ በጣም ከባድና ልብ የሚነካ ነገር ነው። ይሄ ነው በአጠቃላይ ማሰሪያ ጥያቄው። የልጅቷ ልቧን አልፎ ላይ ያለችው የተዘፈነላት አለመፈለግ አንገብግቦሽ ነው? ስሜቷ ተሰምቶሽ ነው ወይንስ ከምን የመጣ ነው? ወይስ ከትወና ብቃት የመጣ ነው? ያ ድንገተኛ እንባ ሁላችንንም ለምን ትዋለሁ?
እንኳን
እሺ ንገሪኝ፣ ከምን የመጣ ነው?
እልፍ እንደሞላ የአይን አዋጅ ሆኖ ያንቺ አይነት የሚገኝ የትም የኔ እንዲህ መሆን ለምን እንደሆነ እንጃልኝ ገብቶኝ አያውቅም። ላይን እስኪነበብ የፍቅርሽ ፊደል ተገልጾ ባይኖቼ ያየው የቱንም ያህል ወደሽ ፍቅር አልቻልኩም ይቅርታ አዝናለሁ። ገና ተጽፎ ያየዋል አይኔ።
ምን መሰለህ፣ አሁን ብዙ ሰዎች እንደዚህ ትወና ላይ የማልቀስ scene ሲሰጥ የራሳቸው የሆነ ብዙ ቴክኒኮች አሏቸው። የእኔ ቴክኒክ ደግሞ እናቴ ናት። ብዙ ጊዜ ለእሷ ማድረግ የምፈልጋቸውን ነገሮች ወይ ህይወቷን ወይ ለእኔ የሆነቻቸውን ነገሮች ሳስብ ቶሎ emotional ሆናለሁ እና እሱ ነው፣ ሌላ ምንም ነገር አይደለም።
የምርሽን ነው?
ነው።
ስለዚህ በቃ እዛ ጋራ የልቧን አልፎ character ሳይሆን እናትሽን እያሰብሽ ነው ያለቀስሽው።
አዎ፣
ሌላ የቦታዎች ላይም በቃ የማልቀስ scene ሲኖር እንደዛ ነው።
አብዛኛውን ጊዜ እንደዛ ነው።
ስለዚህ አንድ ጥያቄ ጠይቃት ጠይቃት አለኝ አይምሮዬ።
እሺ።
ሀና ለእናቷ ያላትን ስሜት ማወቅ ፈለኩኝ። ይሄን ያህል በየማልቀስ scene ኡ እናቷን እያስታወሰች የእንባዋ እንዲህ በቀላሉ ቅርብ ከሆናት ምን አይነት እናት ቢኖራት ነው?
ወይ ለእናቴ በ16 ዓመቷ ነው እኔን የወለደችኝ እና በጣም በሽተኛ ልጅ ነበርኩኝ ልጅ ሆኜ። እሷ ደግሞ ምንም አታውቅም ነበር፣ ስለ ህይወት ራሱ ምንም ግንዛቤ አልነበራትም። So በጣም ብዙ ተፈትናለች በእኔ ምክንያት። በጣም ብዙ ነገሮችን ሰርታ በጣም ብዙ ነገር ሆና ነው ያሳደገችኝ እና አንዳንዴ እንደዚህ አይነት እናቶች በጣም ብዙ አሉ ኢትዮጵያ ውስጥ። So ከነዛ መካከል በጣም የምትገርም ጠንካራ፣ ሁልጊዜም በእኔ መንገድ ላይ በጸሎት በሁሉም ነገር ምንም ነገር እናወራለን ከእናቴ ጋርና እማ እንግዲህ የሆነ ነገር አስቤያለሁ እንደዚህ እንደዚህ ላደርግ፣ አይዞሽ ሚካኤል አለ ነው የምትለኝ፣ እርግጠኛ ናት። እና ብቻ በጣም የምትገርም ጀግና አንበሳ እናት ነው ያለችኝና እግዚአብሔር የተመሰገነ ይሁን።
ይህንን ፕሮግራም እንግዲህ በያሉበት ጅጅጋ ሆነው እያዩ ከሆነ እናትሽ እችን የመሰለች ተዋናይት ለኢትዮጵያ ፊልም ኢንዱስትሪ ስላበረከቱ እናመሰግናለን። እኛም ወደ ሶስተኛው ጥያቄ ነው የምናልፈው ቀጥታ።
እሺ።
አሁን ነው suspense የሚጀምረው። አልነግርሽም። 42 ሰከንድ ነው የሚገርምሽ ፍጆታው የጥያቄው በጣም አጭር ነው፣ ግን የሚገርም ጥያቄዎች የሚጠይቀሽ።
Hi ሀንሽ፣ ዛሬ ጥያቄ ልጠይቅሽ ነው። የመጀመሪያው ጥያቄ ግዴታ ሆኖብሽ ከዚህ በኋላ ፊልም አቁሚ እና ሌላ ስራ ስሪ ብትባይ ምን ትሰሪያለሽ? ሁለተኛው ጥያቄ እዚች ሀገርሽ ውስጥ 5 ቀን ስልጣን አለሽ ብትባይ ምን ማስተካከል ትፈልጊያለሽ? ሶስተኛው ጥያቄ በጣም አንድ script ተሰጥቶሽ በጣም ወደሽዋል፣ ግን ዳይሬክተሩ አንዷ scene ላይ መሳሳም አለባችሁ አለሽ፣ ምን ታደርጊያለሽ? እነኚህ ሶስት ጥያቄዎች መልሽልኝ።
በስመ አብ።
ደን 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 ደን። ይሄ በጣም ከፍተኛ የሆነ የ suspense ማስተካከል ይፈልጋል።
በስመ አብ።
ጨረቃዋን አያት? ይገርማል። ለጨለማ ብርሃን የምትሰጠው እኮ እሷ ናት።
የአምላክ ስራ እኮ ሁሌ አዲስ ነው።
ቢኒ፣ አንተም እኮ ልክ እንደ ጨረቃ ልቤን በፍቅር አብርተሃል። ስለ አንተ ሳስብ ሁሌም ደስ ይለኛል።
ከኤርሚ የሚጠበቁ ጥያቄዎች ናቸው በነገር ላይ።
ይሁን የምርሽ ነው?
አዎ፣ ኤርሚ መሆኑን ባቅ ኖሮ አይ አልገምተውም፣ ግን በጣም ከባድ ነው። ግን ያው ኤርሚ ሊላቸው ይችላሉ ብዬ የማምናቸው አይነት ጥያቄዎች ናቸው።
አዎ በጣም ብዙ ጊዜ በተለያዩ የፊልም ideology ዎች አብረው ያወራሉና ብዙ ጊዜ ይስማማሉ በፊልም ሀሳብ ላይ ይባላል አይደል?
አዎ። አዎ። አዎ።
ይህ በእንዲህ እንዳለ ግዴታ ሆኖብሽ ፊልም አቁሚና ሌላ ስራ ስሪ ብትባይ ምን ትሰሪያለሽ?
እኔ እንጃ አስቤ አላውቅም። ፕላኔ ሁሉ ከፊልም ጋር የተያያዘ ነው። እኔ እንጃ ምናልባት ማስታወቂያ ድርጅት ከፍታለሁ።
የሆነ ከ production እና ከካሜራ ግን አትወጪም።
አዎ እዚሁ አካባቢ ያለ ነገር።
አዎ ይህንንም ጥያቄ ያጠናከሩልኝ ሰዎች አሉ። መጨረሻ ላይ አመሰግናቸዋለሁ። የእነሱን ችግር የለውም። ምን አሉኝ መሰለሽ፣ ከልጅነት ጀምሮ ህልሟ ነበረ ትወና። ከዛ ውስጥ ይሄንን መልስሽን ለተመልካች እኔም ላሰምርበት ነውና ምንም አይነት ነገር ከትወና ውጪ አልማም አስባም አቅዳም አታውቅም። ነገር ግን በ interior designer ነት በጣም ጥሩ የሆነ ዝንባሌ ያላት ቤቶችን በማሳመር እና ስለዚህ ንገሪኝ።
አዎ okay። እንደ ምንድን ነው እንደ interest ዝም ብዬ ደስ የሚለኝ ነገር ነው እንጂ ሙያ ብዬ ኧረ እኔ አስቤው አላውቅም።
ግን እንደዚህ ከወዳደቁ ነገሮች ላይ ቤትን ማሳመር በጣም ተክናበታል።
አዎ
ደስ ይላታል በዛ ጊዜ ዋር ማሳለፍ።
አዎ እንትን ምንድን ነው ትርፍ በምለው ጊዜ ከማደርገው ነገር አንዱ እሱ ነው እንጂ እንደ ሙያ ግን አስቤው አላውቅም። እንጂ በጣም ነው የማስቸግረው። ቤት ውስጥ እህቴን አማርያታለሁ በዚህ አጋጣሚ።
እንዴ
ጭራሮ ሰበስባለሁ፣ የሆነ የተሰባበረ ነገር አመጣለሁ፣ ጠርሙስ ሰበስባለሁ እና በጣም ነው የሚመራት። ወይ አሁን ወይ አስቀምጬው ረጅም ጊዜ ሲቀመጥ ወይ አውጥታ ትጥልብኛለች ምናምን በጣም ከማስቸገር የተነሳ ማለት ነው።
በእነዛ ነገሮች ግን ቤቱን ማሳመር hobby ነው።
እንደዛ እሰራለሁኝ ግን hobby ነው እንጂ ሙያ ብዬ አስቤው አላውቅም።
ሙያ ግን ሀና ትወናና ትወና ብቻ ፀጉር ትወናን ባላስብ ሶሺዮሎጂ ደርሶኝ ምን ልሰራ ቲያትር እማራለሁ በይኝ።
አዎ እንዴ አዎ አዎ።
በቃ እኔ ከታመምኩ በኋላ ፈሪ ሆንክ አይደል? ስለ እኔ አትጨነቅ አላልኩም?
አይ እየተጨነቅኩ አይደለም፣ ግን ሁሌ ስለ እኔና ስለ አንቺ እጸልያለሁ።
አይ ቢኒ፣ እንዳንተ ስለ ሰዎች መኖር የሚያስቡ ሰዎች ቢበዙ ኖሮ ዓለም መልካም ትሆን ነበር።
እሺ እዚህ ሀገር ላይ 5 ቀናት ስልጣን ቢሰጥሽ ምን ማስተካከል ትፈልጊያለሽ? በጣም ከባድ ጥያቄ ነው።
ይሄ የ modeling ጥያቄ ነው የሆነብኝ፣ የማለፍና የመውደቅ።
ቀጣይ የማትሪኩ ስላለ አሁን ሞዴል ላይ ችግር የለውም።
አዎ በጣም ብዙ የሚስተካከሉ ነገሮች አሉ።
እስቲ ለምሳሌ አሁን በደንብ እንድታብራሪው ትንሽ አሁን ለዚህ ጥያቄ ቦይ ነገር ብናበጅለት ኪነ ጥበብ ውስጥ ቢሆንስ?
እሺ፣ በጣም ብዙ ነገር እዚህ ላይ ብቻ ከሆነ ኪነ ጥበቡ ላይ አምስት ነገር ከተባለ ያው በጣም 1000 ነገር ነው መስተካከል ያለበት።
አምስት ነገሮች።
ግን አንደኛው የፊልም ፖሊሲ ጸድቋል እንደምታውቀው፣ ተግባራዊ ግን አልሆነም እስካሁን ድረስ። ሶስቱ ተግባራዊ እንዲሆን አደርጋለሁ በቀላሉ ከመጀመሪያው። ኢንዱስትሪ እንዲኖረን በጣም ነው የምፈልገውና ምናልባት አቅሙ ካለኝ ያንን የማድረግ ስልጣኑ በእኔ እጅ ከሆነ ያው ኢንዱስትሪ እንዲኖር አደርጋለሁ። ፊልም ኢትዮጵያ ውስጥ ካሉ ሙያዎች ምንም እንትን የሌለው፣ ምንም መስመር የሌለው ሙያ ነው። ኢንዱስትሪ ግን ያስፈልገዋል። ለምሳሌ የሳይንስና ቴክኖሎጂ ኢንዱስትሪ ብለን እናቋቋማለን። በዛ ልክ ያስፈልገዋል። ምክንያቱም ሁሉም ፊልም ሰሪ ታክስ ይከፍላል። በትክክል ባገኘኸው ልክ 15%ቱን ትከፍላለህ። So በትክክል ይሄን ያህል ማድረግ የሚችል ባለሙያ ያለበት ሀገር ላይ ኢንዱስትሪ መቋቋም ያስፈልገዋል ብዬ አስባለሁ። ስለዚህ የፊልም ኢንዱስትሪ እንዲቋቋም አደርጋለሁ።
ሶስት ይቀራል።
ሁለት ገና ሁለት ላይ ነኝ።
አይገርምም?
ሶስተኛ ምን ባደርግ ይሻላል? በጣም ብዙ ስልጣን ነው የሰጣችሁ።
የሰጠሽ ኤርሚ እንደ አንድ
አዎ በጣም ብዙ ነገሮች ይለወጣሉ። ሌላው ማንኛውም ከፊልምና ፊልም ነክ ነገር ከኪነ ጥበብ ጋር ተያይዞ የሚገቡ ከውጪ የሚገቡ እቃዎች ከቀረጥ ነፃ እንዲሆኑ አደርጋለሁ።
በተለይ ካሜራ ታማራለች አይደል?
አዎ ካሜራ ምንም ነገር ለምን በእንትን አይደለም የምታገኘው፣ በጣም ለፍተህ ነው የምታገኘው። ሰው እንደሚያየው ነው የሚመስለው። ብዙ ሰው ፊልም የአንድ ሰዓት ከ40 ሲሆን በአንድ ሰዓት ከ40 ውስጥ ተሰርቶ የሚያልቅ ነው የሚመስለው። የእውነት ምን ያህል ልፋት እንዳለው ምን ያህል ድካም እንዳለው የሚሰራው ሰው ብቻ ነው የሚያውቀው። ስለዚህ እንደዛ ሰርተህ ለፍተህ ታክስ ከፍለህ የምታገኛትን ገንዘብ ካሜራ ስትገዛባት ደግሞ በዛ ልክ ያውም luxury ውስጥ ነው ያለው still።
የማይበረታታ እጥፍ ቀረጥ ነው ያለው አይደል?
አዎ luxury ውስጥ አዎ luxury ውስጥ ነው ያለውና ቢያንስ ቢያንስ እንደ ልብ ካሜራ ቢገባና ለምሳሌ ከቀረጥ ነፃ ሆኖ ገብቶ እንትና እኮ እንደዚህ ያልሰራ ምናምን ብንባባል ጥሩ ነው። ግን አሁን እንደዛ የምንባባልበት ጊዜ ላይ አይደለም ያለ ነው። ምክንያቱም ሁሉም የፊልም ሰሪ ማንኛውም ፊልም ሰሪ የእውነት ከምንም ነገር ላይ ተነስቶ ነው የሚሰራው። ምንም በሌለበት ነገር ላይ የሆነ ቤት መገንባት ማለት መሰረት በሌለው ነገር ውስጥ ቤት መገንባት ማለት ነው ፊልም መስራት ማለት ኢትዮጵያ ውስጥ። ምክንያቱም በየትኛውም መንገድ ላይ ብትሄድ appreciate የሚያደርግ ሰው የለም። ለፍቅርህ የእውነት ለፍቅርህ ብለህ ነው የምትሰራው ኢትዮጵያ ውስጥ ፊልም ማለት ነው። ስለዚህ እንደዚህ አይነት ፊልም ሰሪዎች ባሉበት ሀገር ላይ እንደዚህ አይነት ማበረታቻ ተሰጥቶ እንደዚህ አይነት ነገሮች ተመቻችተው ከዛም በኋላ እንዴት ፊልም እንደዚህ አድርገህ ትሰራለህ ብንባባል ያምርብናል። ምክንያቱም እንደዚህ ቀርቦልህ እንደዚህ ሆኖ ይሄ ሁሉ ነገር ተመቻችቶልህ እንዴት በእንደዚህ አይነት ነገር ትሰራለህ ትላለህ። አሁን ግን ምንም በሌለበት ነገር ሰው ለ interest ኡ ብሎ እየሰራ ምንም መባባል አንችልም።
አቃቂር ባናወጣ ጥሩ ነው ነው የምትይኝ?
አዎ በእውነት እውነቴን ነው።
በጣም ጥሩ። ወደ መጨረሻዋ ጥያቄ እንለፍ።
እሺ
ኧረ እሺ ደስ አለሽ። አንደኛው ጥያቄ ዘለልኩት አረስቼው አይደለም ምን ትያለሽ ብዬ አስቤ ነው። ሶስተኛው የኤርሚያስ ታደሰ ጥያቄ አንድን script በጣም ወደዋለች ሀኒ፣ ነገር ግን ዳይሬክተሩ አንድ ትዕይንት ላይ መሳሳም አለባችሁ አላት።
አዎ
ምንድነው ያን ውሳኔ?
አልሰራም።
ጥሩ ነው። ለምን የሚለው ጥያቄ ማለት ያው ለምን ስልሽ ያው የምገምተው መልስ አለ፣ ግን ከአንቺ አንደበት እንድንሰማ ተመልካችም እንዲሰማ ለምን?
አንደኛ ዋናው ነገር እኔ አላምንበትም በእንደዚህ አይነት ነገሮች እኔ አላምንም። አንድ script ደግሞ ደርሶኝ እኔ ስሰራ መጀመሪያ እኔ ማመን አለብኝ። Character የሚባለው ጋር ከመድረስ በፊት መጀመሪያ ሀና የምትባል ሴት አለች። ከዛ በኋላ ነው character የሚባለው ነገር የሚኖረው። So character ስጫወት አሁን ባለሁበት የአስተሳሰብ ልክ ላይ ሆኜ ሊሆን ይችላል፣ ነገ የሚቀየር ነገር ሊኖር ይችላል፣ አላውቅም። ግን አሁን ባለሁበት ያስተሳሰብ ልክ ላይ ለምሳሌ ከ character በፊት እኔ ያለው እንዳልኩ፣ ስለዚህ በምሰራቸው በእያንዳንዱ ነገሮች ውስጥ ገጸ ባህሪ ስጫወት ገጸ ባህሪውን ነው እንጂ ልጫወት የምችለው፣ ገላው ግን የኔ ነው። ሰውነቱ እጁም የኔ ነው፣ እግሩም የኔ ነው። ገባ? ስለዚህ ለመሳሳም የሚያደርስ እምነት አይኖረኝም። ስለዚህ አልሰራም።
ወይ ያቺ ትዕይንት ይሳሳማሉ የሚለው ይተቃቀፋሉ በሚል ይቀየራታል እንጂ።
አይ ቴክኒኮች አሉ፣ ግዴታ መሳሳም አለብን ብዬ አላስብም።
አዎ አዎ፣
ቴክኒኮችን መጠቀም እንችላለን። በጣም አሳማኝ በሆነ መንገድ ህዝቡ ጭቅጭቅ እስከሚፈጥር ድረስ ማለት ነው። ተሳስመዋል አልተሳሳሙ፣ ተሳስመዋል አልተሳሳሙ ብሎ ጥያቄ እስከሚያነሳ ድረስ መጠቀም የምንችላቸው የተለያዩ ቴክኒኮች እያሉ መሳሳሙ ተገቢ ነው ብዬ አላስብም። ሁለተኛ ሃይማኖት አይፈቅድም። ሶስተኛ
ሃይማኖት አይፈቅድም።
አዎ ሃይማኖት አይፈቅድም። እንግዲህ አንድ ሴት ለአንድ ወንድ ነው የተባለው እንጂ
ታስ በየተደረገችበት አልተባለም።
አዎ ተሳሳም የሚል ሃይማኖት የለኝም። ሁለተኛ እኔ ሳምንበት ነው ሁሉም ነገር የሚሆነው መጀመሪያ እንዳልኩ። ሲቀጥል ደግሞ ነገ ጠዋት የምጸጸትበትን ነገር ሰርቼ ማለፍ አልፈልግም። በእያንዳንዷ ቀኔ ለኔ ልክ የሆነው ነገር ሰው አሁን ለምሳሌ እኔ አምኜበት ሰው የሆነ የፈለገውን ነገር ቢል I don't mind እኔን እስካሳመነኝ ድረስ። ግን ነገ ጥያቄ የማነሳበት ለምን እንደዚህ ያደረኩ የምልበትን ቀን ማሳለፍ አልፈልግም። ቤተሰቦቼም በእኔ እንዲያዝኑ አልፈልግም።
ከቤተሰብ ባለፈ ደግሞ እውነት እንነጋገር ከተባለ ድንቅ ባህል ያለበት ሀገር ነው። ባህላችንም አይፈቅድም።
ባህላችንም አለ
ይሄ ሁሉ ተደምሮ script ኡን እንደው አይሆንም ከተባለ reject አደርገዋለሁ።
አያሳምነኝም።
ቴክኒኮቹንም አልቀበልም ካለ ጸሐፊ እንደው reject አደርገዋለሁ፣ መልሰዋለሁ እንጂ አልሰራውም።
አልሰራም።
ይህን ያህል ጊዜ ግን አብረን ስንኖር አላውቅህም ነበር ማለት ነው። እንዴት ይህን ያህል ነገር ትደብቀኛለህ?
ልደብቅሽ እኮ ፈልጌ አልነበር። ካሁን ካሁን እነግርሻለሁ ብዬ እያሰብኩ ይህ ነገር ተፈጠረ።
ነፍሰ ገዳይ ትሆናለህ ብዬ ግን በፍጹም አስቤ አላውቅም ነበር።
ወደ መጨረሻ ጥያቄ ነው የምናልፈው። አራት ጥያቄዎች ናቸው እና በጣም በሚገርም ሁኔታ ለአንቺ አጋጣሚ ሆኖ እኩል ነው ጾታዎች፣ ሁለት ሴት ሁለት ወንድ።
እንዴ
ከፈትካት እንዴ?
እሺ
የመጨረሻዋ ሴት ጥያቄ ምን ትጠይቅሽ ይሆን? አንድ ሶስት ጥያቄዎች ናቸው ያላት።
ሶስት ጥያቄዎች አሉኝ። የመጀመሪያው ጥያቄ የሚሆነው አሁን ሳይሽ ትወና ላይ ነሽ ያለሽው፣ ግን በጣም መጻፍና produce ማድረግ direct ማድረጉ ላይ አብዝተሻልና ትንሽ ወደዛኛው እያመዘንሽ ስለሆነ acting ልታይ ነው። ምንድን ነው ሀሳብሽ? በጣም እያዘነበልሽ ያለሽው ወደ የትኛው ነው? እና ደግሞ ለምን ከትወና ወደ directing እና writing ገባች? ሁለተኛ ጥያቄ ደግሞ የሚሆነው እስካሁን ድረስ ብዙ ፊልሞች ሰርተሻል። ከነሱ ፊልሞች ሁሉ ስትሰሪ የትኛው በጣም ደስ ብሎሽ እና ደግሞ በጣም future አለኝ ወይም ደግሞ በቃ የኢትዮጵያን ፊልም ኢንዱስትሪ ትንሽ አሪፍ ለየት ያለ ነገር አምጥቷል ብለሽ ያሰብሽው የትኛው ነው? የትኛው movie ነው በጣም ደስ ብሎሽ የሰራሽው? ሶስተኛው ደግሞ ለመጀመሪያ ጊዜ ሰው propose ሲደረግ የእውነት surprise ሲሆን ያየሁት አንቺ ላይ ነው እና ነባ propose ሲያደርግሽ የተሰማሽን ስሜት ብትገልጪ ደስ ይለኛል። ምክንያቱም የእውነትሽን ሳታቂ ምንም ከኋላ ሳይነገርሽ surprise ሆነሽ ስለነበረ እሱን እንዴት እንዳየሽው በቦታው ስለነበርኩኝ ለተመልካቾች ብትነግሪ በጣም ደስ ይለኛል። አመሰግናለሁ።
እኛም እናመሰግናለን። ድንቅ ድንቅ ጥያቄዎች ናቸው። ይሄ ከ serious ም ከኮስተር ካለውም ቀላቅላ በየአይነት የጠየቀች ከላምባ በኋላ በጣም ከረጅም ጊዜ በኋላ የወጣች ወይ ደግሞ በቴሌቪዥን መስኮት የመጣች ይመስለኛል አይደል?
አዎ አዎ
አይረሳም እኮ ላምባ አይደል?
በጣም በጣም።
አስለቅሳናለች ሊዲያ እዛ ላይ
አዎ የመጀመሪያ ፊልሙ አይመስልም በነገርክ ላይ በጣም ጎበዝ ነች እና በጣም አብሬያቸው ከምውላቸው ሰዎች በጣም የምትገርመኝ አንዷ እሷ ናትና future ዋ ይገርማል።
አይደለ?
ብዙ ጊዜ የምናስበው አጠገባችን ካለ ነገር እዚሁ የሆነ ነገር ማድረግ ምናምን ነውና በጣም ትልልቅ ህልሞች ያሏት ልጅ ናትና ጎበዝ ነች በጣም።
አዎ እስቲ የላምባዋ ሊዲያ ሞገስ የመጀመሪያ ጥያቄዋ ሀና ከትወና ይልቅ ወደ ጽሁፍ፣ ወደ ዝግጅትና ወደ producing እያመራች ነው እና ትወናውን ልትተይው ነው? ምንድን ነው ሀሳብሽ ነው?
አይደለም ግን እንደ ፊልም ሰሪ እንደዚህ አይነት ፊልም ብሰራ እንደዚህ አይነት ነገር ባደርግ የምላቸውን ነገሮች ሌላ ሰው መጥቶ እንዲያደርግልኝ ከመጠበቅ ይልቅ ራስ መጀመር የተሻለ ነው ብዬ አምናለሁ። ስለዚህ በተቻለኝ መጠን ቢሰሩ ብዬ የማስባቸውን ታሪኮች እጽፋለሁ እና በጣም ጎበዝ ስሆን ደግሞ direct አደርጋቸዋለሁ ብዬ አስባለሁ።
አገባሽ እኮ ወደ ዝግጅት እኮ ገብተሻል።
አዎ፣ ግን ምን መሰለ፣ አሁን ተፈጣሪ ላይ በጣም ብዙ support ነበረኝ። ብቻዬን አይደለም የሰራሁት። ነባ አለ፣ ኢስሮም አለ፣ ዳኒ አለ፣ ካሜራ ላይ ሆኖ በጣም ብዙ ነገሮችን ሲያግዘን ነበረ ምናምን እና directing ሙሉን ይዞ መስራትና support ሲኖር ከአንድ አይደለም እና ጥንካሬውና ጉልበቱ ሲኖረኝ ዳይሬክተር እሆናለሁ።
ታጅቦ
ጽሁፍ ግን እጽፋለሁ። አሁንም ከእሷ ጋርም ብዙ የምናውቃቸው script ኦች አሉ። ለዛ ነው ይህን ጥያቄ የጠየቀችው። ስለዚህ ትወናውን መተው ሳይሆን ከሆነ ጊዜ በኋላ በደንብ በቃ እዛኛው ላይ ብቻ ነው focus ማድረግ የምፈልገው።
ዝግጅቱ ላይ
አዎ፣ ዝግጅቱና ጽሁፉ ላይ።
አሁን እየተንደረደርሽበት ነው ለነገው ማለት ነው።
አዎ አዎ።
ተገናኝተን እንድናወራ የፈለኩት የበምኒ ጉዳይ በጣም ስለጨነቀኝ ነው። የሆነ ፈጥነን የሆነ ነገር ማድረግ አለብን። አለበለዚያ አሸብር ነፍሰ በላ ሰው ነው። በምን እስከ መጨረሻው ልናጣት እንችላለን። እስካሁን ራሱ በመድኃኒቱ ጉዳይ ምን ያህል ሰው እንደገደለ እግዚአብሔር ብቻ ነው የሚያውቀው።
የምን መድኃኒት?
እንዴ አታውቅም እንዴ?
ሁለተኛው ጥያቄዋ የትኛው ፊልም ነው ከሰራቻቸው ፊልሞች በሙሉ ለየት ያለ የምትወደው ፊልም የትኛው ነው?
ተፈጣሪ።
ምን ጥያቄ አለው አይደል?
አዎ።
ደግሞ እኮ የኢትዮጵያ ፊልም ኢንዱስትሪ ውስጥ አዲስ ነገር ጨምሯል ብለሽ የምታስቢው ፊልም ሁሉ ብላለች። ተፈጣሪ ማለት እኮ ነው የቀራት እሷ እራሱ።
አዎ። አይ ሌሎች ፊልሞች አሉ። በነገርክ ላይ የ2011 በፊልሙ ዘርፍ በጣም ብዙ ለውጥ አምጥቷል ብዬ አስባለሁኝ።
አዎ አዎ አዎ
ምክንያቱም እነ ቁራኛዬ የወጡበት አመት ነው። ብቻ በጣም ጥሩ ጥሩ ፊልሞች ወጥተዋል።
ሶስተኛው አይን
ሶስተኛው አይን አለ፣ የኤርሚ ፊልም። እንደዚህ አይነት ፊልሞች ባሉበት ጊዜ ነው የወጣው።
የወጣው።
ስለዚህ ከነዛ ጎራ ይመደባል።
ምን መሰለህ፣ የተፈጣሪዝም ፍልስፍና ለእናት፣ ለአባት፣ ለእህት፣ ለወንድም የቆመ አይደለም። ለእውነት የቆመ ፍልስፍና ነው።
Good.
ያ ማለት አባቴ እንኳን ቢሆን ያጓደለውን ፍርድ በልጁም ሆነ በልጅ ልጁ ይመልሰዋል እንጂ እሱ ከሌሎች የተለየ አይሆንም።
የጥያቄዎች ሁሉ የመጨረሻ ማሳረጊያ ጥያቄዋ ዘና የሚያደርግ ጥያቄ ነው።
ያው
እስቲ ንገሪኝ ስለ propose ስለተደረግሽበት ጊዜ ስለ እሱ ነው ጥያቄዋና ለተመልካች እዚህ ጋር አንድ ነገር ለመጨመር ያህል እስካሁን ጥያቄ ስጠይቂን ያጠናከሩልን ከመድረክ ጀርባ እያልኩኝ የነበረው ነብዩ እንድሪስ ነው።
አዎ።
በዚህ አጋጣሚ እግዚአብሔር ያክብርልኝ፣ አመሰግናለሁ እያንዳንዱ ለሰጠኝ መረጃ።
አዎ።
ነባ propose ያደረገሽ የመጀመሪያዋ ጥያቄ እንዴት ነበር ስሜቱ?
አላቅም ነበር እና ምንድነው አንደኛ እንደዚህ አይነት ሀሳብ ያለው አይመስለኝም። Propose የማድረግ ሀሳብ ያለው አይመስለኝም ነበር። ስለዚህ በጣም ረጅም አመት ነው አንድ ላይ የቆየ ነው።
እሺ።
ስለዚህ
8 ዓመት መሰለኝ።
አዎ 8 አመት so እንደዛ አልመሰለኝም ነበረ።
እሺ።
ሁለተኛ የጠራኝ ልጅ ለስራ ብሎ የቀጠረኝ ልጅ ከነባ ጋር ይተዋወቁ።
አዘጋጅ ነው የጠራሽ አይደል?
አዎ። እና ከአንድ ማስታወቂያ አብረን ሰርተን ነበረ። ስለዚህ ማስታወቂያውን አይተውት በጣም ወደውታል። ስለዚህ ለሌላ ስራ ነው የፈለጉሽ ምናምን ብሎ ከእስክንድር ጋር ነበር የጠራኝ። ዘመን ላይ ናፍቆቱ ነው የሚሰራው ልጅ።
ድራመሩ።
አዎ drummer ኡ ማለት ነው።
እሺ።
ስለዚህ እሱም ደግሞ ደውሎ በጣም እንትን ከውጪ ነው የመጡት፣ ሰዓት እንዳታረፍጂ፣ formal የሆነ አለባበስ ልበሺ አዎ ምናምን ብለውኛልና የእውነት ተጨንቄ ነበረ።
እሱ በጣም ነው ያዝናናኝ።
በቃ ጥንቅቅ ብዬ formal ሆኜ ለመታየት ምናምን ነው እንትን ስለኝ ነበር። በጣም በሚያስቅ ሁኔታ ልብስ ሳስመርጠው ነበር ነባ እንትን እና ምንም expect አላረኩም። ጀርባዬን ሰጥቼ እንድቀመጥ ነው ያደረጉኝ። ምንም ከኋላ የሚፈጠረውን ነገር አላይም እና እያወራኋቸው ስለ ፊልም እያወራን ነበር። እንትን የሚለው ፊልም ምናምን ያልኩ በቃ ስለ ስራ ነው የማወራው እንጂ ሰዓት ያህል ምንድን ነው በጊዜ ኑ ብለውን አስቆዩን ምናምን ይለኛል። ስለዚህ ሙሉ ሀሳቤ የነበረው እኔ ስራ ላይ ነበር እና በጣም ነው የደነገጥኩት። ምክንያቱም ምንም expect አላደረኩም የእውነት ማለት ነው።
ከዛ ወጡ ከየተደበቁበት ነው።
አዎ ከኋላ መጡ ምናምን እና ሳያቸው ብዙ ናቸው ደግሞ እና ግራ ገባኝ። ምን ውስጥ ነው ያለሁት? Expect አላደረኩም በምንም ተአምር እና ብቻ የማይረሳ ጊዜ ነበር። የማይረሳ ጊዜ።
ትክክለኛ ስሜት ያየሁት አንቺ ላይ ብቻ ነው ብላ ያነሳችልን እንደ
አዎ የእውነት shock ስላደረኩኝ ነው።
በጣም ጥሩ ጥያቄዎቻችን ሁሉ ጨረስን።
እሺ ተመስገን።
ኡፍ ፋሲል።
ተመስገን።
እነዚህ አራት ሰዎች ግን ሀና ምን አይነት ተዋናይ ነች ብያቸው የመጨረሻ አንድ ቪዲዮ ይቀረናል። እንደ ምስክርነት ስለ አንቺ የሚናገሩት ሀና በእነሱ አንደበት ስትገለጽ እንደ ተዋናይ ምን አይነት ተዋናይ ነች፣ እንደ ጓደኛ ምን አይነት ጓደኛ ነች። ደግሞ እናንተ art ውስጥ ነው ያላችሁት፣ እንደው art ውስጥ ባትሆኑ እንበልና እንደ ተራ ተመልካች የሀናን ትወናና ፊልም ስታዩ ምን አይነት ነገር ይሰማችኋል ብዬ ጠይቂያቸው ነበረ።
Okay፣
ሁሉም ሰብሰብ አድርገው ያሉትን እንስማ።
እሺ፣
ይሄ ያው ማካካሻ ነው እንግዲህ ምስክር።
ምስክርነት እየሰጡ ነው።
አዎ ማካካሻ እኮ ነው። አሁን በጥያቄ አጨናነቁሽን ማካካስ ነው።
አዎ እኮ የሚገርም።
እንደዚህ ብሎ ነገር እናንተ እንዳትሰሚያቸው፣ እንደዚህ አይነት ነገር የለም።
እሺ፣
ከሀና ጋር መጀመሪያ የተገናኘ ነው ለፍቅሬ ስል የሚለው ፊልም ላይ ነው። ያኔ ነው passion ኗን በደንብ ያወቅኩት።
ሁሉ ነገር ያላት ልጅ ናት። እውቀት ቢባል፣ መልክ ቢባል፣ ጸባይ ቢባል ጓደኛችን ስለሆነችና ስለምናውቃት ብቻ ሳይሆን ሁሉም ሰው አይቶ የሚመሰክርላት በጣም አሪፍ personality ያላት ልጅ ናት።
አንደኛም ሁለተኛም ሶስተኛውም ፊልምን ነው የምታስበው እና እኔ ያ part ቷ በጣም ደስ ይለኛል። ምክንያቱም ለምታስበው ለምትኖርበት ነገር ራስን መስጠት ታማኝ መሆን ይመስለኛል እና ለሙያዋ ታማኝ ነች።
እኔ አሁን በስራ ብቻ ሳይሆን እንዲሁ በአካልም ጓደኛዬ ናትና የእውነት ጓደኛ መሆን የምትችል ልጅ ነች። ከዛም በተጨማሪ ከጸባይዋ ጎን ለጎን በጣም ማደንቅላት በጣም ለስራ ያላት ነገር በጣም committed ናት። ስራ ስትሰራ ቀልድ አታውቅም።
እውነት ለመናገር አንድ script ሲመጣላት ወይም ደግሞ አንድ ጽሁፍ ወደ እሷ ሲመጣ በተሰጣት ልክ አይደለም የምትሰራው። እሷ በራሷ የምታሻሽላቸው በጣም ብዙ ነገሮች አሉ። Character ሯን በራሷ የምትስላቸውና በጣም ብዙ ነገሮች እንዲካተቱ ከጸሐፊዎቹና ከዳይሬክተሮቹ ጋር ሁሉ ሀሳብ የምታቀርብ፣ ለስሯ በጣም committed የሆነች፣ script ኡ ከሰጣት ጀምሮ እንቅልፍ የማትተኛ ልጅ ነች።
Future ሯን በጣም የምታይ ልጅ ነች። Everyday ስለ ሙያዋ ነው የምታወራው፣ ስለ ሙያዋ ነው የምትነግርህም የምትሰማውም።
ባለሙያ ከሚባለው ነገር በተጨማሪ በተፈጥሮ ራሱ ትወና ላይ በደንብ አሪፍ የሆነ ችሎታ ያላት ልጅ ናት።
እንደ audience ሆኜ ገብቼ የማያቸው ፊልሞች አሉ። አሁን ላይ አውጣ ከምትለኝ ብትለኝ አንድ የተወሰኑት ተዋናይቶች ከሴቶች በመጀመሪያ ደረጃ አሁን ላይ ላስቀምጣት የምችለው በጣም እየመጣችና ጥሩ ስራ እየሰራች ያለች፣ ምን ብዬ ልንገርህ፣ ጥሩ ደረጃ ላይ ያለች actress ነች በአሁኑ ሰዓት ለእኔ።
እንደ actress ሳያት ደግሞ እንደ ተዋናይት የተረጋጋ ፊት አላት። ትወና ላይ ለየት ያለ ፊት ይዛ ነው። አንደኛ natural beauty ነው ያላት፣ ሁለተኛ ደግሞ act ስታረግ የተረጋጋ acting ነው ያላት።
በብዛት እንደውም ከችሎታ ከተሰጥኦ ምናምን የተነሳ ነው። በብዛት በትምህርትም ስለተደገፈ እሷ ጋር ያለው ነገር በጣም የሚለየው ያየችውን የጻፈውን ብቻ አይደለም የምትረዳው፣ በራሷ መንገድም ሌላ ነገር እንደዚህ ቢሆንስ እያለች የምታነሳው ሀሳቦች በጣም ነው የሚደነቅ ሀሳብ ነው የምታነሳው።
የተሻሉ ነገሮች ማየት ትችላለች እና I think እንደሆነ ለወደፊት ዝም ብዬ ሳስበው ከ acting ኡ ይልቅ ወደ directing ኡ የምታመዝን ይመስለኛል። ምክንያቱም የአሁኖቹ እይታዎቿ ወደዛ የሚያስኬዱ አይነት ነገር አላቸው። እሷ የትኛውን ትወደዋለች? እሷን መጠየቅ ነው።
ግን ትንሽ ትቆጣለች። ተናገሩልኝ እሱን ቶሎ ነው የምትናደደው በሆነ ነገር ሲሆንና በቃ ለየት የሚያረጋት ነገሯ ከጥሩነቷ ጎን ለጎን ቶሎ ቶሎ ትናደዳለች። በቃ አዎ እንዳትናደድብህ እንግዲህ ያው እኔ በጽዮንም ስለምፈራኝ እኔ ላይ አትናደድም።
ቀዝቀዝ አድርጋ ያዛት እያልሽ ነው እሱ።
በጣም
ምናልባትም ጥቂት ከምንላቸው ሴት ደራሲያን መካከል ያለች ናት ብዬ አስባለሁ። ምክንያቱም ብዙዎቹ ዳይሬክተሮች ወንዶች ናቸው፣ produce የሚያደርጉትም እንደዛ። አሁን ግን direct ማድረግም produce ማድረግም መተወንም ሁሉም ላይ ያለችው እሷ ናት።
ጠንካራ ነገሯን ነው የምወድላት ከእንቅልፋምነቷ ጎን ለጎን ማለት ነው። እሱን በብዛት ታውቁታላችሁ ብዬ ነው። በጣም ነው የምተኛው። በጣም በቃ የእሷ ስራ ከሌለ መተኛት። በእንቅልፏ በጣም ታዋቂ ናት።
በስመ አብ።
አሁን ነው እንደ ምልሰት የተናገርኩት እዚህ ያለኝ ፊት ለፊት ነው የምትናገሩ ነው እንዳየሽው እንቅልፋም
በቃ አዎ። ወይ ግን እንደዚህ አልጠበቅኩም። እግዚአብሔር ያክብራቸው።
አይደለ?
አዎ በጣም
እንዴት አገኘሽው ራስሽን በእነሱ?
እንደዚህ ነው ለእኔ ቢሆን አይሉኝማ። አሁን አንቺ እንደዛ አድርገሽ ከምሰው እንደዚህ አሰሩም ከማለት ውጪ እንዲህ ጥሩ ጥሩ ነገር እኔ ፊት አይናገሩም ነበር።
አሁን ይሄን ጽሁፍ ጻፍኩ ነው የምትይው? ከዚህ የተሻለ መጻፍ አይቻልም ነበር እንደዚህ የሚልሽ?
አዎ እንደዛ እያሉ ነበር የሚኮረኩሙኝና ለካ እንደዚህ እያሰቡ ነው። ደስ ይላል በጣም፣ እግዚአብሔር ያክብርክ ላንተም።
በወቅቱ መረጃ የሰጡ አከራዩ እንደተናገሩት ከሆነ ወንድሜ ነው ብትልም ልጇ እንደሚሆን ጥርጣሬ እንዳላቸው ተናግረዋል።
እና ልጁ የት ነው ታዲያ ያለው?
ይሄ ነው ነገሩን ትንሽ አጓጊ የሚያደርገው።
ስለዚህ ልጅ ማንም ምንም የሚያውቀው ነገር የለም።
እኔ ያውቃለሁ።
እኔ የገመትኩትን ነው የገመትከው?
እኔ እንግዲህ የጥያቄውን part የምስክርነቱን ክፍል ይህን ይመስል ነበረ። በጓደኞች ስትጠየቂም ስትመሰከሪም የነበረው ይህን ይመስል ነበረ። በአጠቃላይ ጥሩ ቆይታ ያደረግን ይመስለኛል። እንዴት አገኘሽው አንቺ?
በጣም ደስ ይላል። ከማስጨነቁ ባለፈ በጣም ነው ደስ የሚለው። ያው እንደዚህ ቢያፋጥጡኝም መጨረሻ ላይ ክሰውኛል። ግን ሩታ አበላሽተዋለች።
መጨረሻ ላይም ስትዘጋ
አዎ። አዎ፣ አበላሽተዋለች። እሱ part ትንሽ ደብሮኛል። አይ በጣም ደስ ይል ነበረ የእውነት እግዚአብሔር ያክብርክ።
በጣም ነው የማመሰግነው። የተለያየ ስራዎች አሉብሽ አውቃለሁኝ፣ ቀረጻዎች አሉ። አሁንም ከቀረጻ የመጣሽበት ሁኔታ ያለውና በጣም በዚህ በተጨናነቀበት ጊዜ እዚህ ስቱዲዮ ድረስ መጥተሽ ይህን የመሰለ ቆይታ ለማድረግ ፈቃደኛ ስለሆንሽ በኢቲቪ መዝናኛ በበኛ ፋንታ ተመልካቾች ስም እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ።
በጣም ነው የማመሰግነው። እግዚአብሔር ያክብርክ።
ክቡራትና ክቡራን ተመልካዮቻችን የዛሬ በእኛ ፋንታ ይህን ይመስል ነበረ። ከተዋናይት ሀና መርሃ ጽጌ የነበረን ቆይታ ይህን ይመስል ነበረ። ከካሜራ ጀርባ ያላችሁ ባለሙያዎች፣ ዳይሬክተር፣ cameraman፣ soundman፣ lightman፣ editor ሁላችሁንም እጅ ነስቻለሁ፣ አመስግኛለሁ። ናኦም ታደሰ ነበርኩ። ሰላም።